ከዚህ ቀደም በሕግ ጥላ ስር የነበሩ ፖለቲከኞች መንግስት በወሰነው ውሳኔ ከእስር እንዲወጡ መደረጉ ይታወሳል። የኦሮሚያ ክልል ኮሚኒኬሽን ቢሮ በሰጠው ጋዜጣዊ መግለጫ በኢትዮጵያ መግባባት ላይ ያልተደረሰባቸው ጉዳዮች በመኖራቸው በሀገራዊ ምክክር መድረክ ለዚህ እልባት ለመስጠት ከእስር መውጣታቸው አስፈልጓል ብሏል። የፖለቲከኞቹ ክስ መቋረጥ ጥፋተኞች አልነበሩም ማለት እንዳልሆነም ተገልጿል።
አገራዊ ምክክርን አስመልክቶ መንግስት ከዚህ በፊት በወንጀል ተጠርጥረው የታሰሩ በህግ ቁጥጥር ስር ላይ የነበሩ ግለሰቦችን ፈቷል። ይሄ እንግዲህ እነዚህ ሰዎች ጥፋት አልፈጸሙም አይደለም፣ ክሱንም የተቋረጠው ለሀገራዊ ምክክሩ ይጠቅማል። ተመካክረን ተወያይተን ጠንካራ አገር ለመገንባት ካለን ፍላጎት የመነጨ ነው ማለት ነው። ስለዚህ እነዚህ ግለሰቦች ከባለፈው ሁኔታ ላይ ተምረው ትምህርት ወስደው በሰከነ መንፈስ በሰከነ ሁኔታ የተሰጣቸውን እድል ይጠቀማሉ የሚል ግምት አለን ማለት ነው። ህዝቡም መንግስት ይህን እርምጃ በመውሰዱ በክልላችን ያለው በጎ ምላሽ አዎንታዊ የሆነ ምላሽ አለው።
በኦሮሚያ ክልል በአሸባሪው የሸኔ አባላት ሳቢያ ንጹሐን እንዲሞቱ፣ ንብረት እንዲወድም እንዲሁም በሺዎች የሚቆጠሩ ዜጎች ሊፈናቀሉ ችሏል። የክልሉ ኮሚኒኬሽን ቢሮ በሰጠው ጋዜጣዊ መግለጫ አሸባሪውን ቡድን ለማጥፋት የተለያዩ ስራዎች እየተከናወኑ መሆናቸው ተገልጿል። ነዋሪዎች ተደራጅተው አካባቢያቸውን እንዲጠብቁ ከማድረግ ባሻገር ወደ አሸባሪው ቡድን በስህተት የገቡ ወጣቶች ከነዋሪዎች ጋር እንዲቀላቀሉ እየተደረገ መሆኑ ተነግሯል።
312 የሚሆኑ ወጣቶች በተሳሳተ መንገድ የሽብርተኛውን ቡድን የተቀላቀሉ ወደ ማህበረሰቡ እንዲመለሱ ተደርጓል። ታህሳስ 16 እስከ ታህሳስ 30 ብቻ በአራቱ የወለጋዎች፣ ሁለቱ ሸዋ ምዕራብና ሰሜን ሸዋ፣ ሁለቱ ጉጂዎች ላይ የሽብርተኛ ቡድን ላይ በተወሰደው እርምጃ 876 ታጣቂዎች ተደምስሷል ማለት ነው። የአስቸኳይ ጊዜ አዋጁ ከታወጀ ወዲህ በአሸባሪ ቡድን ላይ የተወሰደው እርምጃ 2439 ናቸው። ስለዚህ እርምጃውንም አጠናክረን እየወሰድን እንገኛለን።
በዝናብ እጥረት ምክንያት በቦረና ከ166 ሺህ በላይ የሆኑ ዜጎች እንዲሁም በምስራቅ ባሌ ከ251 ሺህ በላይ ተረጂዎች እንዳሉ በመግለጫው የተገለጸ ሲሆን፣ በቦረና በድርቁ ሳቢያ ተጎጂ ለሆኑ ዜጎች ከ125 ሺህ ኩንታል እህል በላይ ድጋፍ መደረጉ ተገልጿል። በኦሮሚያ ክልል በጸጥታና በድርቅ ምክንያት 1 ሚሊዮን የሚጠጉ ዜጎች ከመኖሪያቸው መፈናቀላቸው የተገለጸ ሲሆን፣ እነዚህን ዜጎች ወደ ነበሩበት ለመመለስ መንግስት የተለያዩ ስራዎችን እያከናወነ መሆኑም ተገልጿል።
በጸጥታ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎቻችን ቁጥራቸው ወደ 563,828 ይሆናል ማለት ነው። በድርቅ ምክንያት ደግሞ ለችግር የተጋለጡ ወደ 417,798 የሚሆኑ ዜጎቻችን ከቤት ንብረታቸው ለችግር ተጋልጧል ማለት ነው፣ በድርቁ ምክንያት ማለት ነው። ስለዚህ መንግስት በአቅም በፈቀደ ቁጥር እነዚህ ዜጎቻችን ለከፋ ችግር እንዳይጋለጡ እየሰራ ይገኛል።
በኦሮሚያ በተመረጡ ቦታዎች ከጥቅምት 5 ጀምሮ የተፋሰስ ልማት ስራዎች እንደሚጀመሩ በመግለጫው የተገለጸ ሲሆን፣ በቀጣይ 60 ቀናት ይሰራሉ ተብለው የሚጠበቀው ይህ የተፋሰስ ስራ 2.5 ሚሊዮን ሄክታር መሬት ላይ ለማልማት መታቀዱም ተገልጿል።